እንዴት ናችሁ? ሰው ሲወለድ አዲስ ልጅ ተወለደ እንላለን። ያ አዲስ ሰው ደግሞ በምድር ላይ እየኖረ ዓመታት ሲያልፉ ያረጃል፣ አዲስነቱ ይቀራል ማለት ነው። ዳግመኛ የተወለደ በልጁ በኢየሱስ ክርስቶስ አዲስ የተወለደ ሰው ግን አዲስ ፍጥረት ይባላል። አዲስነቱ በጊዜ የሚጠወልግ የሚያረጅ አይደለም። ለተወሰነ ጊዜ ብቻ አዲስ የሚሆን አይደለም። አዲስነቱ ሁል ጊዜ ነው። እንዴት ብለን ብንጠይቅ የውጭ ሰውነታችሁ ቢጠፋ እንኳን የውስጥ ሰውነታችሁ ዕለት ዕለት ይታደሳል ይላል። የውጭ ሰውነታችን ያረጃል፣ ይለወጣል፣ እናረጃለን። ነገር ግን የውስጥ ሰውነታችንን በመንፈስ ቅዱስ ዕለት ዕለት ይታደሳል፣ አዲስ ይሆናል። ካሌብ ምን አለ? እኔ ዛሬ 85 ዓመት ሆኖኛል። ሆኖም ግን ሙሴ ቀድሞ ሲጠራኝ በነበረበት በዛ ጉልበት ነኝ ያለሁት ይላል ኢያሱ 14 ላይ ማለት ነው። ስለዚህ ይሄ ካሌብ የ85 ዓመት ሰው ሆኖ እንደ 40 ዓመት ጉልበታም ነው እየተሰማው ያለው ማለት ነው። ለምንድን ነው? በመንፈስ የውስጥ ሰውነታችሁን ምን በሉ በኃይል እንድታጠነክሩ ስለሚል ማለት ነው። በመንፈስ ቅዱስ በየጊዜው እናጠነክራለን። ስለዚህ በየዕለቱ ያልደበዘዘ አዲስ ሰላም፣ በየዕለቱ ያልደበዘዘ አዲስ እረፍት፣ አዲስ ህይወት፣ አዲስ ደስታ በውስጣችን ይፈሳል። የህይወት ውሃ ምንጭ በውስጣችን ስላለ ማለት። ስለዚህ ዕለት ዕለት አዲስ እየሆንን እንኖራለን። የማይደበዝዝ ሰላም አለኝ ኢየሱስ የሰጠኝ፣ መሰክራለሁ ለዓለም ሁሉ በፍራቻ ጠፋ።